ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መጨረሻው እንድትከታተሉ አሳስባችኋለሁ። ዛሬ PAWS Zoo እንደዚሁም airdrop የሚባለውን airdrop ንም እንደዚሁም ደግሞ W Coin ላይ NFT አለ፣ እሱን አሳያችኋለሁ። ስለዚህ እስከ መጨረሻው መከታተላችሁን እንዳትረሱ፣ በጣም የሚጠቅሟችሁ መረጃዎች ስለሆኑ ማለት ነው። ዛሬ አንደኛው መረጃዬ W Coin ነው። W Coin ከማሳየት በፊት ሁላችሁም ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ደግሞ አዳዲስ ቤተሰቦች subscribe በማድረግ ቤተሰብ እንድትሆኑ፣ እንደዚሁም የተለያዩ መረጃዎችን በዚህ በቴሌግራም link በቴሌግራም ማግኘት የምትፈልጉ ከሆነ የቴሌግራም link ከዚህ ቪዲዮ ስር description ላይ ለእናንተ አስቀምጬላችኋለሁ። ቦታውን የማታውቁት ከዚህ ቪዲዮ ስር የቪዲዮ ርዕስ አለ። ከስሩ view hour እና ቀጥሎም ደግሞ በትንሿ የተጻፈች more የምትል አለች። More የምትለዋን ስትነኩ የቴሌግራም link ና እንደዚሁም ምርጥ የሚባሉ airdrop ኦችን link ኦችን የእነሱን link ለእናንተ አስቀምጬላችኋለሁ። ገብታችሁ መጠቀም ትችላላችሁ። ስለዚህ like ካደረጋችሁ፣ subscribe ካደረጋችሁ በኋላ ቀጥታ ወደ መረጃ ይገባለሁ። ዛሬ W Coin ከዚህ በፊት NFT ይለቀቃል ብለው ነበር። ዛሬ ግን ተለቋል። ስለዚህ እንዴት ነው claim የምታደርጉት? ቀጥታ እቺ ሳጥኗ ውስጥ ትገባላችሁ። በፍጥነት ለማድረስ ስለምፈልግ ሳጥኗ ውስጥ ትገባላችሁ። ከዛም በኋላ claim የምትላለች። ይሄኛው አሁን claim የሚል የኔ ሳይሆን የኔ open getgems.io የሚል አለ። ስለዚህ claim ታደርጋላችሁ። Claim ስታደርጉ ምንድነው ወደ Tonkeeper ቀጥታ ይገባል። Connect ታደርጋላችሁ። ከዛም በኋላ እንደገና ወደ ኋላ ወደ W Coin ትመለሱና ከ Tonkeeper ወደ W Coin ትመለሳላችሁ። Connect ካደረጋችሁ በኋላ እንደገናም claim ትላላችሁ። Claim ስታደርጉ ምን ይሆናል? ወደ Tonkeeper ይገባላችኋል። Tonkeeper ላይ ከገባችሁ በኋላ ቶን ያስፈልጋችኋል። 0.18 ቶን ነው፣ እኔ ስለከፈልኩኝ ነው። 0.18 ቶን ከከፈላችሁ በኋላ NFT ያላችሁ ነው የምትጠቀሙት። 18 ከከፈላችሁ በኋላ እንደገና reload አድርጎ history ላይ ገብታችሁ ትጨርሳላችሁ። Tonkeeper ውስጥ reload አድርጋችሁ ልክ መክፈሉን ካረጋገጣችሁ በኋላ ወደኋላ ትመለሳላችሁ። ሳታረጋግጡ አትመለሱም። ምክንያቱም reload አድርጎ ካልጨረሰ እንደገና ደግሞ እንድትከፍሉ ስለሚያደርጋችሁ እንደገና በድጋሚ እንዳትከፍሉ Tonkeeper ላይ ከፍሎ reload አድርጎ ከጨረሰ በኋላ ትመለሳላችሁ። ከዛም በኋላ open Getgems የሚል ይከፈታል። ከዛም open Getgems የምትለውን ከነካችሁ በኋላ ቀጥታ ወደ Getgems account ያስገባል። እዚህ ጋር እንደምትመለከቱት ከ0.25 ጀምሮ፣ 26 ጀምሮ ቶን መሸጥ ትችላላችሁ። ያላችሁን እስከ 1 ቶን ድረስ ዋጋ መሸጥ ትችላላችሁ። ዋጋውን list አድርጋችሁ ካስቀመጣችሁ በኋላ ይሸጥላችኋል። ግን ዋጋው በበዛ ቁጥር አይሸጥም። ቶን መጠኑ በበዛ ቁጥር አይሸጥም። እስከ 50፣ 0.50 ወይም 0.45 ቶን አካባቢ ብታስቀምጡ price ኡ አሪፍ ዋጋ የሚሸጥ ይሆናል። ስለዚህ እንደፈለጋችሁት ማስቀመጥ ትችላላችሁ። ለማንኛውም የራሳችሁን ለማግኘት መጀመሪያ ከላይ connect ማድረግ አለባችሁ። Connect ያላደረጋችሁ፣ ከዛም connect ካደረጋችሁ በኋላ እቺ profile ሏን ትነካላችሁ። Profile ማለት የእናንተ የሆነች። ከዛም በኋላ open profile የምትለዋን አንድ ትነካላችሁ። እንደምታውቁት ከዚህ በፊት የሸጣችሁት ካለ እንትን ይላል፣ ታውቃላችሁ። እዚህ ጋር አሁን እኔ ሁለት NFT ዎች አሉኝ። እነዚህን የ Major እና እንደዚሁም ደግሞ የ Stars Fee ነበረ። የእናንተ ከገባ በኋላ ቀጥታ ወደዚህ ነው የሚመጣው። እንደዚህ ልክ እነዚህ ሁለቱ እንዳሉ ይቀመጥላችኋል። ከዛም ዋጋውን እዚህ ውስጥ ገብታችሁ እንደምታዩት ዋጋው ውስጥ ትገባላችሁ። ከዛም በኋላ sell የሚል እዚህ ጋር አለ። እችኛዋ አሁን change price የምትል ነች ያለችው። Sell ወይም sell your ምናምን ብሎ ጽሁፍ ያስቀምጥላችኋል። እሷ ውስጥ ትገባላችሁ። ቀጥታ ከ Tonkeeper ጋር አሁንም ታገናኛላችሁ። ከዛም በኋላ ቀጥታ መሸጥ ትችላላችሁ ማለት ነው። ዋጋውን አስቀምጣችሁ ስትመጡ ይሸጥላችኋል። እንደዚህ አድርጋችሁ መሸጥ ትችላላችሁ። ቀጥታ ወደ PAWS ገባለሁ። ከ PAWS በፊት አስቀድሜ drop የሚባለው airdrop ይህን እንግዲህ ከዚህ በፊት ለ3 ቀናት ብቻ የቆየውን ይህንን airdrop ሁላችሁም አብዛኞቻችሁ ሰርታችሁታል። እኔ አሳይቻችሁ ነበር። እናም ምንድነው presale 5 ቀናት በኋላ presale ይጀምራል። ይሄም ምንድን ነው ለ ላልሰሩ ሰዎች ነው። ማለትም ብዙ ላልሰሩ ሰዎች ጥቅም እንዲሆን ተደርጎ ነው presale የሚደረገው። ከ listing ኡ ጋር አይገናኝም። ማለትም የዚህ token እንደ የድሮፒ token እንደሚሸጠው ዋጋ አይደለም። ማለትም ከዛ ጋር አይገናኝም። ለሌሎች በደንብ ላልሰሩ ሰዎች የሚሰጥ ወይም እንደ chance የሚቆጠር ስለሆነ ከእናንተ ጋር አይገናኝም። ሆኖም ግን ዋጋው ራሱ 0.0033 ነው። ከ3 ዜሮ በኋላ 33 ነው። ይህ ማለት list ሲደረግ እንደ ድጋፍ ስለሆነ፣ ማለትም ላልሰሩ ሰዎች እንደ ድጋፍ ስለሆነ list ሲደረግ ዋጋው ከዚህ ከፍ የማለት እንትን አለበት። ስለዚህ ግዴታ ነው ከፍም የሚለው፣ ምክንያቱም ለድጋፍ ተብሎ እንደዚህ ዋጋው 0.0033 ከሆነ በጣም ከፍ ያለ ወይም ሁለት ዜሮ በኋላ list ሊደረግ ይችላል። ሲደረግ እናየዋለን። ከ5 ቀን በኋላ presale ይጀምራል ማለት ነው። ወደ ፓውስ እገባለሁ። ፓውስ ዛሬ አዲስ መረጃ ይዞ መጥቷል። ይህም ምንድን ነው? ከ top tier ወይም CEX exchange ኦች ጋር ያለውን እንትን እንደጨረሰ ራሱ አሳውቀዋል። እዚህ ጋር እንደምትመለከቱት ራሱ በእንትኑ ላይ ጽፎ ለቋል። ከ top እንትኖች ጋር፣ ኤክስቼንጆች ጋር ያለውን ድርድር ጨርሰናል፣ ወደ መጨረሻው ደርሷል፣ ተስማምተናል ብሎ ተናግሯል። ስለዚህ በ Binance በ Bybit list እንደሚያደርግ በሰፊው እያሳወቁት ይገኛሉ። እንደዚሁም ደግሞ ዛሬ በቲክቶክ ይዘውት በመጡት መረጃ መሰረት ቲክቶክ ዛሬ ምንድነው በቲክቶክ ላይ የለቀቁት አንድ ቪዲዮ አለ። እዚህ ጋር እንደምትመለከቱት Bybit ላይ list እንደሚያደርጉ የሚያሳውቅ፣ አንዳንድ ጊዜ ጥቆማ ነው የሚሰጡት እንጂ መረጃ ቀጥታ አይናገሩም። በዚህ list ይደረጋል ብለው አይናገሩም። ነገር ግን ጥቆማ ይሰጣሉ። Bybit ላይ list እንደሚያደርጉ ራሳቸው አሳውቀዋል ማለት ነው። ወደ ዙህ እገባለሁ። ዙህ ዛሬ አዲስ ነገር መጥቷል። ያም ምንድን ነው? ተጨማሪ account የሰሩ ልጆች ከአንድ account ውጪ ወደ Bitget እንደማይልክ እንትን አውጥተዋል። ያ ምንድን ነው? ለመጠቀም ስለፈለጉ ነው። ወደ Tonkeeper ም ወደ ቴሌግራም wallet ም ልካችሁ 0.1 መክፈል አለባችሁ ብለው ስላሰቡ ምንድነው ያደረጉት? ከአንድ account ውጪ ሌላው account እንደማይገባ እንደዚሁም ወደኋላ አምጥተዋል። ስለዚህ 0.1 እየከፈላችሁ ወደ Tonkeeper መላክ ትችላላችሁ። ልክ Bybit ላይ እንዳደረጋችሁት በተለያዩ account ኦች ውስጥ ማስገባት አለባችሁ። Create እያደረጋችሁ የ wallet account ኦችን Tonkeeper ም ይሁን ቴሌግራም wallet ውስጥም፣ ቴሌግራም wallet ውስጥ ሳይሆን Tonkeeper ውስጥ ብታደርጉ በጣም ተጠቃሚ ትሆናላችሁ። የተለያዩ wallet address ኦችን create add አድርጋችሁ ከዛም እያንዳንዱ ላይ 0.1 ቶን ታስገቡና በእያንዳንዱ ላይ እየከፈላችሁ ማስገባት ትችላላችሁ። በጣም ቀላልና simple ነው። ብዙም መጨናነቅ የለባችሁም። ነገር ግን ቶን ያስፈልጋችኋል። በሰራችሁት ማለትም ባላችሁ የ account ብዛት መጠን መክፈት ትችላላችሁ። ከፍላችሁ እያንዳንዱ ላይ ማስገባት ትችላላችሁ። የዛሬው ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። በድጋሚ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። መልካም ቆይታ። ቴሌግራም join ማድረጋችሁ እንዳትረሱ። ቻው።